እና የፍትህ አካላት የትብብር ጥምረት መድረክ በደመቀ ሁኔታ በይፋ ተከፍቶ ዛሬ ሶስተኛ ቀን ላይ እንገኛለን። በመካከላችን ክብርት አፈጉባኤ፣ የአማራ ክልል ምክር ቤት ዋና አፈጉባኤ ፋንቱ ተስፋዬ፣ ክቡር አቶ አለማንተ አግደው የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዚዳንት፣ ክቡር ኮሚሽነር ጀነራል የኑስ ሙሉ የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ጀነራል፣ ክቡር ኮሚሽነር ደስዬ ደጀን የአማራ ክልል ፖሊስ ኮሚሽን ኮሚሽነር፣ ክቡር አቶ አቤል ፈለቀ የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ኮሚሽነር፣ ክቡር ረዳት ኮሚሽነር ታደሰ አያሌው የአማራ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር፣ ክቡር ረዳት ኮሚሽነር ውበቱ አለ የአማራ ክልል ፖሊስ ኮሚሽን ምክትል ኮሚሽነር፣ ክቡራን ኮሚሽነሮች፣ ክቡራን ዳኞች፣ ክቡራን በዚህ በሕጉ ዘርፍ ያላችሁ የጽሕፈት ቤት ኃላፊዎችና ሌሎች እንደየማዕረጋችሁ ያልጠቀስኳችሁ ክቡራትና ክቡራን በድጋሚ እንኳን ለዚህ ቀን አደረሰን፣ እንኳን ደህና መጣችሁ። እነዚህ ሁሉ ቀደም ሲል የገለጽኩላችሁ በተለይ ከፌዴራልም ከክልላችን ክብርት አፈ ጉባኤያችንን ጨምሮ ይህንን ታላቅ የምክክርና የጋራ የአብሮነት የመቀናጀትና በፍትህ ስርዓት ውስጥ ያላሰለሰ ጥረት በማድረግ ርትዕ ፍትህ እንዲሰፍን የሚመክረውን ታላቁን መድረካችንን በክብር እንግድነት በመገኘት በመካከላችን ስለታደሙ እንግዶቻችን በድጋሚ ሞቅ ባለ ጭብጨባ ተቀበሉልኝ፣ አመስግኑልኝ። ክቡራትና ክቡራን፣ በዛሬው ዕለት በቀጥታ የምናልፈው እንዳለፉት ቀናት ሁሉ ጽሑፍ አቅራቢዎችን በማስቀደም ይሆናል። ስለዚህ የመጀመሪያውን ጽሑፍ ወደ መድረክ በመምጣት የሚያቀርቡልን ምክትል ኮሚሽነር ጀነራል ደስታ አስመላሽ በፌዴራል ማረሚያ ቤቶች ኮሚሽን በፌዴራል ማረሚያ ቤቶች ኮሚሽን የፋይናንስና የሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጀነራል ናቸው። በዛሬው ዕለት የሶስተኛ ቀን የመክፈቻ ስነ ጽሁፍ ጥናታዊ ጽሁፋቸውን የሚያቀርቡልን የፌዴራል ማረሚያ ቤት ኮሚሽን የለውጥ ስራዎች ተሞክሮና የትራንስፎርሜሽን እቅድ አተገባበር በሚል ርዕሰ ጉዳይ ይሆናል። በቀጥታ መድረኩን ለክቡር ኮሚሽነሩ እለቃለሁ።
እንደምን አደራችሁ። ክብርት ወይዘሮ ፋንቱ ተስፋዬ የአማራ ብሔራዊ ክልላዊ መንግስት አፈ ጉባኤ፣ ክቡር አቶ አለማንተ አግደው የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር ኮሚሽነር ጀነራል ዮኑስ ሙሉ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል፣ ክቡር ምክትል ኮሚሽነር ጀነራል ነቢዩ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል፣ ሁሉም ፕሮቶኮል እንደተጠበቀ የፌዴራል ማረሚያ ቤት ኮሚሽን በዚህ በአማራ ብሔራዊ ክልላዊ መንግስት በዘጋጀው መድረክ ላይ ተገኝቶ ይህንን በተቋም ደረጃ ያካሄድን ያለነውን የሪፎርምና ለውጥ ስራ ልምድ ለማቅረብ እድል በማግኘታችን እጅግ በጣም እናመሰግናለን። እኔ የማቀርበው ጽሁፍ ሁለት ክፍል ያለው ነው፣ ወይም ደግሞ ሁለት part ያለው ነው። የመጀመሪያው part ኡ ከሀገራዊ ለውጡ ማግስት በፌዴራል ማረሚያ ቤት ኮሚሽን የተከናወኑ የሪፎርም ስራዎችና የተገኙ መልካም ውጤቶችን የሚዳስስ ነው። ሁለተኛው ክፍሉ ደግሞ የፌዴራል ማረሚያ ቤት ኮሚሽን የ6 ዓመታት የቀጣይ 6 ዓመታት የትራንስፎርሜሽን እቅድ ፍኖተ ካርታ ወይም roadmap በአጭር በአጭር ለማቅረብ ሞክራለሁ። ምክንያቱም የሁለቱም ሰነዶች ይዘት ሰፊ ነው። ነገር ግን ደግሞ ለዚህ መድረክ በሚመጥን መንገድ ጠቅለል ጠቅለል ያለ ሀሳቦችን ለማቅረብ ጥረት አደርጋለሁ ማለት ነው። ሁላችንም እንደምናውቀው የማረሚያ ቤቶች፣ ማረሚያ ቤቶች ስል እዚህ ዛሬ የማቀርበው ጽሁፍ የፌዴራል ማረሚያ ቤት ኮሚሽን ቢሆንም እንደ ሀገር ግን የሁሉም የሀገራችን ማረሚያ ቤቶችን የሚመለከት ጽሁፍ ነው። ያለፉት 5ና 6 ዓመታት የሪፎርም ስራዎችን በቀጣይ 6 ዓመታት የምንፈጽመው የትራንስፎርሜሽን እቅድ ፍኖተ ካርታ ሁሉንም የሀገራችን ማረሚያ ቤቶች የሚመለከት ነው። ምክንያቱም እነዚህ እቅዶች ሀገራዊ የሆነ የማረሚያ ቤቶች ፎረም አለ። የፌዴራልና የክልል ማረሚያ ቤቶች የጋራ የኮሚሽነሮች ጉባኤ በዓመት ሁለት ጊዜ የሚካሄድ ፎረም ስላለ በዚህ ፎረም ላይ እቅዶችም ሆነ የአፈጻጸም ሂደቶቹን የጋራ እያደረግን የምንሄድበት ስራ ስላለ አጠቃላይ የሀገራችን ማረሚያ ቤቶች ገጽታ የሚያሳይ ነው የሚሆነው ማለት ነው። ማረሚያ ቤቶች በፍትህ ዘርፍ ውስጥ ከሚገኙ ቁልፍ የመንግስት ተቋማት መካከል ናቸው። እንደምታውቁት ማረሚያ ቤቶች በአጠቃላይ በፍትህ ዘርፍ ውስጥ ባሉ የመንግስት ተቋማት ውስጥ ጥፋት ፈጽመው በፍርድ ቤት ውሳኔ ያገኙ የህግ ታራሚዎችን የእርምት አገልግሎት የሚያገኙባቸው ተቋማት ናቸው። እንደ ፍትህ ዘርፉ የመጨረሻ ውጤት ማሳያ፣ ማሳረጊያና የመውጫ በር ተደርጎም ሊወሰዱ የሚችሉ የመንግስት ተቋማት ናቸው። የማረሚያ ቤቶች የራሳችን ተቋም ማድላት እንዳይመስል እንጂ ከፍትህ ተቋማቱ ከሁሉም የፍትህ ስርዓቱ ውጤት የሚታይበትና የሚለካበት ማረሚያ ቤት ውስጥ ነው ቢባል ማጋነን አይሆንም። ምክንያቱም የፍትህ ሂደቱ የሚጀምረው በፖሊስ ነው። ፖሊስ ወንጀል ይከላከላል። ወንጀል ተሰርቶ ከተገኘ ደግሞ መርምሮ አቃቢ ሕግ ክስ እንዲመሰረት ከተደረገ በኋላ ፍርድ ቤቶች ውሳኔ ሰጥተው ይሄ ሁሉ process ሲደረግ በጣም አጭር ጊዜ ነው፣ በተነጻጻሪ ማለት ነው። በተነጻጻሪ ለወራት ጊዜ ያህል ሊቆይ የሚችል ስርዓት ነው የሚሆነው። ነገር ግን የፍርድ ቤት ውሳኔ አግኝቶ ታራሚዎች ወደ ማረሚያ ቤት ከመጡበት ጊዜ አንስቶ የፍርድ ሂደታቸውን እስከሚጨርሱ ወይም ደግሞ በታረሙበት ልክ በአመክሮ፣ በይቅርታ፣ በሌሎች መንገዶች እስከሚወጡ ድረስ በማረሚያ ቤት የሚኖራቸው ቆይታ ረጅም ስለሆነ ይሄ ተቋም ውጤታማ ከሆነ አጠቃላይ የፍትህ ስርዓቱ ውጤታማ የመሆን እድሉ ሰፊ እንደሆነ ማየት እንችላለን። በፌዴራል ደረጃ በአመቱ ወይም ደግሞ በየአመቱ በአማካይ እስከ 12 ሺህ የሚደርስና በሁሉም ክልሎች ደግሞ በአማካይ እስከ 90 ሺህ፣ በድምር 100 ሺህ አካባቢ በየአመቱ በአማካይ የህግ ታራሚዎችን በመያዝ አገልግሎት የሚሰጡ ተቋማት ናቸው። ከመንግስት በቢሊዮን ደረጃ የሚገመት በጀት እየተመደበላቸው ተልዕኳቸውን የሚወጡ ተቋማት እንደሆኑ ማየት እንችላለን። በመሆኑም ይህን ተልዕኮ የሚመጥን እቅድ አዘጋጅቶ መምራት የሚጠይቅ መሆኑ መግባባት ይቻላል ማለት ነው።
በጣም አንዱ ከትራንስፎርሜሽን እቅድ ካስገባነው ውስጥ አንዱ የማረሚያ ቤትን አቅም፣ የፌዴራል ማረሚያ ቤትን አቅም ወደ ክልሎች የማስተላለፍና በጋራ የመስራት ነው። ይሄ already የፌዴራል ማረሚያ ቤቶችና የክልል ማረሚያ ቤት ኮሚሽነሮች የጋራ ጉባኤ አለን። ይሄ የጋራ ጉባኤ አሁን 18ኛ ደረጃ ላይ ደርሷል። ከነገ በኋላ ሐዋሳ ከተማ እናካሄዳለን። ሐዋሳ ከተማ በምናደርገው ጉባኤ ላይ ዛሬ ያቀረብነውን presentation በስፋት ተወያይተንበት የጋራ አድርገን በሀገር ደረጃ ወጥ የሆነ የማረምና ማነጽ ስራ እንዲሰራ ይህንን ለመስራት ታሳቢ አድርገናል። ይሄ እንግዲህ የጀመርነው ስራ ስለሆነ አንዱም ከሌሎችም የጸጥታ አካላትም ጋር በጋራ የምንሰራው ስራ፣ አንዱ ትልቁ ችግር የነበረው ማረሚያ ቤቶች በፖሊስም ቅሬታ ይቀርብባቸዋል፣ በፍርድ ቤትም ቅሬታ ይቀርብባቸዋል። ይሄ በጋራ ባለመስራት የመጣ ስለነበረ ይሄን ችግር አውቀን አሁን ከፌዴራል ፖሊስ ጋር በጣም ጠንካራ ትስስር ፈጥረናል። ከክልሎችም ጋር ትስስር እየፈጠርን ነው። እንዲሁ አሁን ይሄ የአማራ ክልል ጠቅላይ ፍርድ ቤት ያቀረበው ፕሮግራም በጣም የሚበረታታና የፍትህ ስርዓት ውስጥ ያሉ አካላትን የሚያስተሳስር፣ አንዱ በአንዱ ላይ ቅሬታ የሚያቀርብ ሳይሆን የሚደጋገፉ እንዲሆኑ የሚጠቅም እንደሆነ ማስቀመጥ ይቻላል። ምክንያቱም ማረሚያ ቤት ፖሊስ፣ አቃቤ ሕግ፣ ፍርድ ቤት ለፍተው ደክመው ፍርድ ያወጡት ውጤት ነው ወደ ማረሚያ ቤት የሚመጣው። ይሄ ማረሚያ ቤት የሚመጣ ሰው፣ ማረሚያ ቤት ያለ ሰው በአግባቡ ካልሰራ፣ በአግባቡ ታርመው ታንጸው እንዲወጡ ካላደረገ እነዚህ የፍትህ አካላት በሙሉ የደከሙበትን ልፋት የሚያበላሽ ስለሆነ እነዚህ የፍትህ አካላት እንደ አንድ አካል፣ እንደ አንድ የሀገር ፍትህ አካል ተናበው ተደጋግፈው መስራታቸው የግድ አስፈላጊና ይሄ ለወደፊትም የራሱ የሆነ ፎረም ተዘጋጅቶለት በጋራ የሚሰራበትና የሚጠናከርበት ሁኔታ ቢፈጠር ጥሩ ነው።
እንትን የለውም። የአማራ ክልል ማረሚያ ቤቶች ኮሚሽን በማቋቋሚያ አዋጅ ቁጥር 217/2006 በተሰጠው ስልጣንና ኃላፊነት መሰረት በፍርድ ቤት ትዕዛዝ የሚላኩ የሕግ ታራሚዎችና መደበኛና ቀጠሮ እስረኞችን ተረክቦ ሰብአዊ መብታቸውን እና ደህንነታቸውን በማክበርና በማስከበር ታራሚዎች በማረሚያ ቤት ቆይታቸው ተገቢውን የጥበቃ፣ የእርምትና የስልጠና አገልግሎት እንዲያገኙ በማድረግ ላይ የሚገኝ ተቋም ነው ማለት ነው። እንግዲህ በኮሚሽኑ የተከናወኑ ዋና ዋና ተግባራትና ችግሮች ምንድን ናቸው የሚለውን የተወሰነ ነገር መግለጽ እፈልጋለሁ። ከአንደኛው ከሪፎርምና ተቋማዊ ግንባታ አኳያ የተሰሩ ተግባራት ናቸው። ከጥር 2011 ዓ.ም ጀምሮ አዲስ መዋቅር ስራ ላይ በመዋሉ በአገልግሎት አሰጣጥ ላይ ምቹ ሁኔታ ተፈጥሮልናል። አዳዲስ የፖሊስ አባላትን በየጊዜው አሰልጥኖ ወደ ስራ ማሰማራት ከመቻሉም በላይ በሪፎርሙ ምክንያት ከልዩ ኃይል በፍላጎታቸው ኮሚሽኑ የተቀላቀሉ አባሎችን ተቀብለን በማሰልጠን ወደ ስራ ማሰማራት በመቻላችን የአመራርና የጥበቃ ክፍተቶችን ለመሙላት ችለናል። እንግዲህ እስካሁን እኛ እንትን ባልነው ከዚህ ከሪፎርሙ በኋላ ወደ 2000 የሚሆኑ የፖሊስ አባላት፣ አዲስ የፖሊስ አባላትን ከፌዴራል ማረሚያ ቤቶች ኮሚሽን እና ከክልሉ የፖሊስ ማሰልጠኛ ተቋም ጋር በመተባበር ስልጠና፣ ወታደራዊ ስልጠና እንዲያገኙ አድርገናል። ከልዩ ኃይልም ወደ 1100 የሚሆኑ በፍላጎታቸው የመጡትን ተቀብለን የማረሚያ ቤት ፖሊስ ሙያዊ ስልጠና በመስጠት ወደ ስራ አሰማርተናል ማለት ነው። በዚህም ከዚህ በፊት የነበረብንን የአመራርም የጥበቃ አባላት ችግር በተወሰነ ቢሆን ለመቅረፍ ችለናል ማለት ነው። የተለያዩ መመሪያዎችና አሰራሮች፣ ማኑዋሎች ተዘጋጅተው ስራ ላይ መዋላቸው ይህም ከዚህ በፊት ከመመሪያ አኳያ ብዙ ውዝግብ የሚያስነሱ ጉዳዮችን በቀላሉ ለመቋጨት እድል ፈጥሮልናል ማለት ነው። ተከታታይነት ያላቸው የአመራር ግምገማዎችን በማካሄድ የአመራር ሽግሽግና መተካካት ስራ ተሰርቷል። እንግዲህ ከለውጥ ከዚህ ሪፎርም አደረጃጀት ከፈጠርን በኋላ ያልተቋረጠ የአመራር ግምገማ ከታች ጀምረን፣ ከወረዳ ጀምረን እስከ ኮሚሽኑ ድረስ የአመራር ግምገማዎችን፣ የማጥራት ስራዎችን በመስራት የአመራር መተካካትና ሽግግር ሁኔታዎችን ተሰርቷል ማለት ነው። ለሁለት ትልልቅ ማረሚያ ቤቶች የፕሮጀክት በጀት ተመድቦላቸው በግንባታ ላይ መሆናቸው፣ ወልዲያና ጭልጋ ማረሚያ ቤቶች ከፍተኛ በጀት በክልሉ መንግስት ተመድቦ ዘመናዊ ማረሚያ ቤቶች በግንባታ ላይ ያሉ ማለት ነው። ምናልባት ደብረ ብርሃንን፣ ጎንደርንና ባህር ዳርን አይታችሁ ከሆነ ከነሱም ሻል ባለ ይዘት ማረሚያ ቤቶች እየተገነቡ ያሉት ማለት ነው። አዲስ የዞን ማረሚያ ቤት መክፈት በመቻላችን የረጅም ጊዜ የህዝብ ጥያቄን መመለስ መቻሉ ነው። እንግዲህ ምዕራብ ጎንደር ወይም ገንዳውሃ ዞን ከተማ ነው። የማረሚያ ቤት የለውም። በባለፈው ዓመት ይህን ማረሚያ ቤት ከፍተን ስራ አስጀምረናል። በዚህም ከህብረተሰቡ ከፍተኛ ድጋፍ አግኝተናል። ሁለተኛው የታራሚዎች ጥበቃና ፍትህ አስተዳደር ስራዎችን በተመለከተ የሰብአዊ መብት አከባበር በተሻለ ሁኔታ ላይ መሆኑ፣ አሁን የዚህ ድሮ የምንወቀስበት የሰብአዊ መብቶች የፍትህ ቋሚ የፍትህ አካላት እየመጡ የምክር ቤት አባላት ጉብኝት ያደርጋሉ። በብዛት የሚነሳው የነበረው ጥያቄ የአካላዊ ጥቃት በታራሚዎች ላይ ይፈጸማል፣ ይሄን መቅረፍ አለባቸው የሚል ግብረ መልስ ነበር የሚሰጠን። አሁን አሁን የአካላዊ ጥቃቱ እየተሻሻለ ወደ መቆም ደረጃ ላይ የደረሰበት ሁኔታ ያለው ማለት ነው። በማረሚያ ቤቶች ላይ እያጋጠመ ያለው የጸጥታ ችግር ፈታኝ ቢሆንም በአብዛኞቹ ማረሚያ ቤቶች መስዋዕትነት እየተከፈለም ጭምር ተቋሞቻቸውን በጀግንነት እየጠበቁ መሆናቸው ነው። እንግዲህ ማረሚያ ቤት ብዙ ነው። አሁን በዚህ ወቅት ላይ ያለው ፈተና በጣም ከባድ ነው። ከውስጥም ከውጭም አደጋዎች ይከሰታሉ። እነሱን ለመከላከል በሚደረግ ግብግብ የሰብአዊ የአባሎቻችን ሞት እንዲሁም ውድመት የንብረት ያጋጥማል። አሁን በቅርቡ እንኳን የደባርቅ ማረሚያ ቤት ምናልባት በ social media ም በዜናም ሰምታችሁ ከሆነ ከፍተኛ ተጋድሎ ተደርጎ ነው ያ ማረሚያ ቤት እንዳይበተን የተደረገው። ይሄ ሲሆን ግን አባሎቻችን ተጎድተዋል፣ የህይወት መስዋዕትነትም ከፍለዋል። እዚያው ቀጥሎ ዳባት ማረሚያ ቤት ላይ ረጅም ጊዜ የቆየ ውጊያ ያደረጉ ወደ አምስት የሚሆኑ የመኮንኖችና የፖሊስ አባላት ተሰዉ። ግን ከአቅም በላይ በሆነ ምክንያት ያው የሰው ኃይልም የመሳሪያም ብልጫ በመወሰዱ ምክንያት ምንም እንኳን አሳዛኝ የሆነ መስዋዕትነት ቢከፍሉም፣ በጀግንነት ነው የከፈሉት። በነገራችን ላይ ቢከፍሉም ተቋሙን ማትረፍ አልቻሉም እና ጎንደርን መውሰድ እንችላለን። ጎንደር ማረሚያ ቤት አሁንም ግብግብ ላይ ነው ያለው። ሁልጊዜ ነው ተኩስ የሚተኮስበት። ሁልጊዜ ready ሆነው ጉድጓድ ቆፍረው ምሽግ ቆፍረው ነው ተቋሞቻቸውን እየጠበቁ ያሉት። ደብረ ማርቆስ ህይወትም እየተከፈለ ነው እዚህ ድረስ ያቆዩት። ደብረ ማርቆስ ማረሚያ ቤቶች አባሎቻችን ይሞታሉ፣ ግን ተቋሙ አይደፈርም እና በአሁኑ ሰዓት እጅግ ፈታኝ ሁኔታ ላይ ያለን መሆኑን እንድትገነዘቡ ለመግለጽ ነው። ከህግ ታራሚዎች መረጃ አያያዝ ጋር ተያይዞ የነበሩ ብልሹ አሰራሮችን መቅረፍ መቻል፣ ይሄ መረጃ እንትን ማለት መንቀል፣ forge መተካት እንዲህ የመሳሰሉ ችግሮች ነበሩ በሰፊው የሚታዩ። እነሱን አሁን የማስተካከል ስራ ተሰርቶ almost ቀርፈናል። አመክሮና ይቅርታ አሰጣጥ በተቀመጠው አሰራር መሰረት እየተከናወነ መሆኑ፣ የታራሚዎችን መረጃ አያያዝ ለማሻሻል የ database system የለማ መሆኑ፣ ወደ 600 ሺህ ብር የሚሆን ወጪ ተደርጎ ይሄ database system functional እንዲሆን ስራ ተሰርቷል። Almost ለምቷል ማለት ይቻላል። አሁን ወደ ዞንና ወረዳ system ኡን መላክ ነው የቀረን ማለት ነው እና ለዚያም የሆኑ
እሺ፣ አመሰግናለሁ። ኮማንደር ታሪኩ ዳኝ እባላለሁ። የምስራቅ ጎጃም ዞን ማረሚያ ቤቶች መምሪያ ኃላፊ ነኝ። እንግዲህ በዚህ ሰዓት በባህር ዳር ከተማ የአማራ ክልል የዳኝነትና የፍትህ አካላት የትብብር ጥምረት መድረክ እየተካሄደ ነው። በዚህ መድረክ ላይ በፌዴራል ደረጃ የፌዴራል የፍትህ ተቋማት እያከናወኗቸው ያሏቸው የትራንስፎርሜሽን እቅድ አፈጻጸሞችን እንደ ተሞክሮ ቀርበውልን ተከታትለናል። ከዚህም በጣም ጠቃሚ የሚባሉ ትምህርቶችን አግኝተናል። እንደ ፌዴራል የተሻሻሉና ትኩረት የሚፈልጉ ጉዳዮች ላይ የተደረጉ የህግ ማሻሻያዎች በህገ ወጥ የሰዎች ዝውውር፣ በሴቶችና ህጻናት፣ በተለያዩ ህጎች ላይ የተደረጉ የህግ ማሻሻያዎች ቀርበውልን ከነሱም የክልሉ የፍትህ ተቋማት የምንወስዳቸውን ተሞክሮችና ትምህርቶች ወስደናል። ከዚያ ቀጥሎ ደግሞ የአማራ ክልል የፍትህ ተቋማት በአሁኑ ሰዓት እየሰሯቸው ያሏቸውን የለውጥ ስራዎች በተመለከተ በዝግጅት ምዕራፍ ላይም ያሉ፣ በትግበራ ላይም ያሉ፣ በተለይ ከ digitalization አኳያ የአማራ ክልል ጠቅላይ ፍርድ ቤት እያከናወነ ያላቸው ተግባራት ቀርበውልን በዚህ ረገድ ትምህርት የሚሆኑ ስራዎችን አይተናል። በጣም ትልቅ ትምህርት ወስደናል። ተቋማትም ከየአንዳንዱ የተቋማት አፈጻጸም አንዱ ከአንዱ የሚማማሩበትን እድል አግኝተዋል። በተለይ በእያንዳንዱ የተቋማዊ ነጻነት እንደተጠበቀ ሆኖ ተጣምረው ሊሰሩ በሚገባቸው ጉዳዮች ላይ ግን መተጋገዝ እንዲኖር፣ አንዱ የአንዱን ተቋም ስራ መደገፍ ካልቻለ ለህብረተሰቡ ፍትህ ማረጋገጥ እንደማይቻል፣ በጥምረት በሚሰሩ ስራዎች ላይ ከፍተኛ ትኩረት ተሰጥቶ መሰራት እንዳለበት በቂ ትምህርቶችን ወስደናል ማለት ነው። ከማረሚያ ቤትም አኳያ እንግዲህ ማረሚያ ቤት የራሱ ተልእኮ ያለው ተቋም ነው። የራሱን የሙያ ነጻነት ጠብቆ የሚሰራቸው ተግባራት እንደተጠበቀ ሆኖ በፍትህ ስርዓት ውስጥ ግን የመጨረሻው ህግ የሚፈጸምበት ተግባር ስለሆነ የፍትህ ተቋማት ውጤት የሚረጋገጠው ማረሚያ ቤት ላይ በሚሰሩ ታራሚዎችን የማረም፣ የመጠበቅና የፍርድን ውሳኔ በማስፈጸም ረገድ የሚሰሩ ስራዎች ረጅም ጊዜ የሚወስዱ፣ በማረምና በማነጽ ስራ ደግሞ በጣም ሰፊ ስራ የሚጠይቁ መሆናቸውን ከግምት በማስገባት የማረሚያ ቤቶች ኮሚሽን የሚሰራው ስራ እንዳለ ሆኖ ለሌሎች የፍትህ ተቋማት ደግሞ ፍትህ መሳካት የሚጠበቅበትን ድርሻ እንዲወጣ ታራሚዎችን በቀጠሯቸው ፍርድ ቤት ከማቅረብ ጀምሮ፣ ፖሊስ በቀጠሮ ቀናቸው እንዲያቀርቧቸው ከማሳሰብ ጀምሮ በርካታ ስራዎችን መስራት እንዳለበት ትምህርቶችን ወስደናል ማለት ነው። እንግዲህ ከ digitalization ም አኳያ ማረሚያ ቤት ኮሚሽን እንግዲህ የታራሚዎችን ፋይል በ database system ለማስገባት በዝግጅት ላይ እንዳለ፣ ስራውን እንዳጠናቀቀ፣ በቀጣይ ወደ ዞንና ወረዳ ማውረድ ብቻ እንደሚቀረው ገለጻ ተደርጓል። ይሄ እንግዲህ ከሰው ኃይል የሙያ ብቃት ጋር ተያይዞ፣ ከማቴሪያል አቅርቦት ጋር ተያይዞ ተግዳሮቶች ሊኖሩ እንደሚችል ቢታሰብም እነዚህን ችግሮች አልፎ ግን በ database system የታራሚዎችን ፋይል ማደራጀትና መያዝ ለፍትህ አገልግሎት አሰጣጥም ሆነ ተገቢውን የማረምና ማነጽ ስራ ለመስራት አንገብጋቢ ጉዳይ እንደሆነ አስበን ራሳችንን እንደምናዘጋጅ ነው እንግዲህ ከመድረኩ የተረዳነው።
እሺ፣ ዋና ኢንስፔክተር ሁሉ ባንቺ ስንታየው እባላለሁ። የአብከመ ማረሚያ ቤቶች ኮሚሽን የህግ ታራሚዎች ፍትህ አስተዳደር ዳይሬክቶሬት ተወካይና የይቅርታ አፈጻጸም የህግ ታራሚዎች ባለሙያ ነኝ። እንግዲህ አሁን ከፍትህ ጥምረቱ ስብሰባ ጠቀሜታው አንደኛ ሁሉም የፍትህ ጥምረቱ አካል የሆነው ችግሮቻችን በጋራ አይተን ወደ መፍትሄም ነው። ሁሉም የጥምረቱ ተቋም ችግሩን ወደ ራሱ ወስዶ ይሄ ችግር በእኔ ያለብኝ በማለት ሁሉም ለመፍታት ዝግጁ መሆኑ፣ ለቀጣይ ደግሞ በጋራ የምንሰራቸውን አሁን ለምሳሌ እንደኛ እንደ ማረሚያ ቤቶች ኮሚሽን ከጊዜ ቀጠሮ አንጻር ጊዜ ቀጠሮ ሳይኖራቸውን በማረሚያ ቤታቸው በርካታ የህግ ታራሚዎች አሉና እነዚህም በጋራ ከፍርድ ቤት ጋር፣ ከፍትህ ቢሮና ከፖሊስ ኮሚሽን በምን አይነት ሁኔታ መስራት አለብን የሚለውን ነገር በጋራ ተነጋግረን ለቀጣይ ሁሉም ዜጋ እኩል ፍትህ እንዲያገኝ የጊዜ ቀጠሮ ያላቸውንም በወቅቱ ፖሊስ እንዲወስድና ፖሊስ ፍርድ ቤትም ደግሞ ጊዜ ቀጠሯቸው ሲያልፍ ለፖሊስ ትዕዛዝ በመስጠት በወቅቱ ቀርበው ፍትህ እንዲያገኙ ማድረግና ቀጠሮ የሌላቸውንም ተከታትሎ ፍትህ እንዲያገኙ በማድረግ ከፍተኛ የሆነ ጠቀሜታ አለው። እንደ ፍትህ ጥምረት እንደ ማረሚያ ቤቶች ኮሚሽን እገዛ አለው። ከሌሎች ተቋም አንጻርም ፍትህ ጥምረቱ ጋር አሁን የርዕሰ መስተዳድርና የተለያዩ አካላት በመገኘታቸው እንደ ማረሚያ ቤቶች ኮሚሽን ልዩ ልዩ ግብአቶችም እገዛዎች በሀሳብም በቴክኖሎጂም ICT ኮሚሽን መገኘቱ እንደኛ ተቋም ቀጣይ የተሰራ ሶፍትዌር አለና ከእሱ ጋርም እገዛ ሊያደርጉልን ስለሚችል የፍትህ ጥምረቱ እንደ ማረሚያ ቤቶች ኮሚሽን ጠቀሜታ አለው። እሺ፣ ከይቅርታ አፈጻጸም አኳያ አሁን እንደ ኮሚሽን ከእርቅ ሂደት ጀምሮ ዞኖችና ወረዳዎች ላይ ከፍተኛ ችግር አለ። ለምሳሌ በየወረዳው ያሉትና በየዞኑ ያሉት እርቅ አጣሪ ኮሚቴዎች በብዛት የኔ ነው ብሎ ያለ መስራት አለ። ከመጣም በኋላ የሐሰተኛ ማስረጃ እየሰጠን የሚሰጥም አለ፣ የሚገጥመናል። ከዚህ ጋር ተያይዞ የተጎጂ ቤተሰቦችም ለእርቁ ዝግጅት ዝግጁ ያለመሆንም አለ። ስለዚህ በወረዳና በዞን ያሉ ፍትህ አካላት አሁን ከዚህ ከጋራ ጥምረቱም ጋር ተያይዞ የህግ ታራሚዎችን በወንጀል የተቆፍ ግን መመሪያው በሚፈቅድላቸው መሰረት ደግሞ የእስር ጊዜያቸው የቆይታ ጊዜያቸው ሲያልቅ ለእንትኑ የኔ ነው ማለት ጉዳዩን እንትን ቢሉልን ፈጣን ምላሽ ቢሰጠንና ትክክለኛ የእርቅ ሰነድም ቢሰጠን እላለሁ። ከዚህ ውጭ እንደ ጋራ ጥምረት እንደተሰጠን ተልእኮም ሁሉም ባለድርሻ አካላት ጉዳዩ የኔ ነው ብሎ ሁላችንም የተሰጠንን እንትን የስራ ድርሻ ብንወጣ መልካም ነው እላለሁ። አመሰግናለሁ።